በጋሞ ዞን በካምባ ዙሪያ ወረዳ በማዜ ቀበሌ ነዋሪ የሆነው ወጣት አርሶ አደር ደመላሽ ዳንኤል የአካባቢውን መሬት በመጠቀም በ2.5 ሄክታር መሬት ላይ የተለያዩ የፍራፍሬ ምርቶችን በማምረት ለገበያ እያቀረበ ይገኛል።
መጀመሪያ ስጀምር ያው ሙዝ አይደለም ቲማቲም ነው የጀመርኩት። ቲማቲሙን ስጀምር ደግሞ የመጡ ነጋዴዎች ሙዝ ቢጀመር እዚህ አካባቢ በጣም productive ይሆናል የሚለው ነገር comment ሰጡ። በአጋጣሚዎቹ ደግሞ ወደ ዞን ከተማችን አካባቢም ሄደን ስናይ ያው ያለው ነገር ስናይ ደግሞ የኛ አካባቢ ላይ ውጤታማ እንደመሆን አይተን ጀመርን። ያው በጥሩ ሁኔታ ውጤታማ ሆነን እየተጠቀምና ያው እንትን ያልን ያለ ነው።
ይህን የወጣቱን የስራ ትግበራና ሌሎች የማዜ ቀበሌ የግብርና ስራዎችንም በደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው የተመራው ልዑክ ቡድን ተዘዋውሮ ጉብኝት አድርጓል። በአካባቢው በርካታ የፍራፍሬ ምርቶች እየተመረቱ ቢሆንም ነገር ግን የመንገድ መሰረተ ልማቱ አስቸጋሪ በመሆኑ የገበያ ትስስሩ ላይ ፈታኝ እንዲሆን ማድረጉን አርሶ አደር ደመላሽ ዳንኤል ተናግሯል።
ገበያ ሁኔታው ጥሩ ነው፣ ግን አሁን እኛው እንደምታዩት እናንተ በዚህ ጋር ነው የመጣችሁት። መንገዱ ያለው ወደዚህ ጋር ነው ያለው። ወደዚህ ለመሄድ እንደዚህ ነው የምንሄደው። ትንሽ ወደዚህ ነው የምንሄደው። መንገድ ወደዚህ ያስወጣም። እዚህ ከባድ ወንዝ አለ፣ የመንገድ ችግር አለ።
በአካባቢው በርካታ የፍራፍሬ ምርቶች ወደ ተለያዩ ቦታዎች ላይ በመጓዝ እየተሸጠ ቢሆንም ነገር ግን የመንገድ መሰረተ ልማቱ አስቸጋሪ በመሆኑና በተለያዩ ቦታዎች ላይ የመስኖ ስራዎች ባለመተግበራቸው በታሰበው ልክ መሰራት እንዳልተቻለም የከምባ ዙሪያ ወረዳ አስተዳዳሪ አቶ ዳመነ ነጋሽ ተናግረዋል።
ትልቅ ምርት ነው። እውነት ለመናገር የትኛው አካባቢ ላይ ያለውን አርባ ምንጭንም መጣል ይችላል። እቺ ብቻ ለምን ተስፋ ይቆርጣል ሰው፣ የት ወስዳለሁ እኔ ይላል። ለዛ ይሄ ደግሞ የሚበላሽ እቃ ነው። ይሄ አሁን ቅርብ ውሃው ላይ ቅርብ ላይ ስለሆነ ነው እንደዚህ እየተመረተ ያለው። ወደዚህ ወደዛ ገባ ብንል ማሳዎቹ ባዶ ነው የሚከርሙት። ከምን አንጻር? ከመስኖ አንጻር። ለነዚህ አሁን መስኖ እንትን የለም፣ local መስኖ ነው የሚጠቀሙት። Local መስኖ ወደ መደበኛ ቢዞርልን እኛም ምርታማ ብንሆን ደስ ይለናል።
መሬቱ በአስፈላጊው ልክ ምርት እንዲሰጥና ውጤት እንዲያመጣ በአግባቡ መጠቀም እንደሚያስፈልግ የተናገሩት የክልሉ ርዕሰ መስተዳደር አቶ ርስቱ ይርዳው ለዚህም የባለሙያ ድጋፍ እንደሚያሻው ተናግረዋል።
ይህን መሬት እንደተባለው በሁለት ወንዝ የተከበበ አካባቢ ስለሆነ ውጤታማ አድርጎ መጠቀም ያስፈልጋል። በአመት ሁለት ሶስት ጊዜ ምርት እንዲሰጥ መጠቀም ያስፈልጋል። ስለዚህ ሙዙ ብቻ ሳይሆን በሙዙ መሀል ባለው መሬትም ድንችም መጠቀም ይቻላል። እንደዚሁ ደግሞ ቲማቲምም መጠቀም ይቻላል። ጎመንም መጠቀም ይቻላል። መሬቱ ውድ ነው። አሁን ይሄ አካባቢ በጣም ውድ መሬት ነው። በውሃ የተከበበ ነው። ምርታማ ነው። ይሄንን ውድ መሬት ውጤታማ ለሆነ ነገር መጠቀም አለብን ብላችሁ ማቀድ ይኖርባችኋል። ግብርና ባለሙያዎቻችን ቀረብ ብላችሁ መምከር ያስፈልጋል።
በአካባቢው ያለውን ሀብት መጠቀም እንዲያስችል የመስኖ ስራ ወሳኝ ተግባር ስለሆነ በቀጣይ የመንግስትም አቅጣጫ በመሆኑ በስፋት እንደሚሰራም ርዕሰ መስተዳደሩ ተናግረዋል።
የመስኖውን ጉዳይ በቋሚነት maximize ማድረግ፣ አስፍተን መጠቀም የምንችልበትን ሁኔታ ባለሙያዎች መጥተው እንዲያዩት እናደርጋለን። በሚቀጥለው ወደ መስኖ ግንባታው ሰፋ ባለ መንገድ እንዲሰራ በዲዛይን ተደግፎ ወደ ስራ ምንገባ ይሆናል። የቀጣይ መንግስታችን ትኩረት መስኖ ላይ፣ ውሃ መቋጠር ላይ፣ የውሃ ገንዳዎችን መስራት ስለሆነ፣ ግድቦችን መስራት ስለሆነ ይህንን መስኖም የጥናት አካል አድርገን በቀጣይ በዞኑ ከሚሰሩ መስኖዎች አንዱ እንደሚሆን በዚሁ አጋጣሚ ማስታወሻ የያዝን መሆኑን ልገልጽላችሁ እፈልጋለሁኝ።
የግብርና ምርቱን ወደ ገበያ ለማቅረብ ማነቆ የሆነውን የመንገድ ልማት ለማከናወን በእቅድ ውስጥ እንደሚገኝ የተናገሩት ርዕሰ መስተዳደሩ በተለይ ለዚህ መሰረተ ልማት መስተጓጎል ምክንያት የሆኑ ተግባራትን ማስወገድ እንደሚያስፈልግም ተናግረዋል።
መንገዱ already በእቅድ ውስጥ ያለ ነው። ድልድዩም ያው የመንገዱ አካል ስለሚሆን ያው የነበረው ነገር በአካባቢው በዚህ ይለፍ በዚህ ይለፍ በሚል ጭቅጭቅ ስራው ትንሽ ዘገይቷል እና በዛ ምክንያት ተቋርጧል። መጥፎ ክስተት ቢሆንም ትምህርት ግን ተወስዶበታል። ከዛ ተምረን ለሚቀጥለው ጊዜ መንገድ በዚህ አልፋለሁ ካለ በፈለከው እለፍ፣ መብራት በዚህ አልፋለሁ ካለ በፈለከው እለፍ ብለን ተባባሪ መሆን ያስፈልገናል። እዚች ጋር 1 ሜትር ካሬ ቀላል እንዳልሆነ አስባችሁ መሬቱ ሳይባክን ውጤታማ በሆነ መንገድ እንድትጠቀሙ አደራ ማለት እንፈልጋለሁኝ። ስለዚህ በምንችለው ሁሉ በመሰረተ ልማት፣ በገበያ ትስስር ድጋፍ እንደምናደርግ ቃል እገባለሁ። በርቱ።
በከምባ ዙሪያ ወረዳ በማዜ ቀበሌ በማህበራት 1300 ሄክታር መሬት በተለያዩ የግብርና ምርቶች እየለማ ሲሆን ከዚህም ውስጥ 300 ሄክታር መሬቱ በሙዝ እንደሚሸፈንም ያገኘነው መረጃ ያመላክታል።